አሩን እህትሽ እኮ የሌለ ቆንጆ ነች።
ዳጊ።
ስልኳ አይ ቁጥሯን ያልኩ።
ስልኳ ሳምሰንግ ነው። ሳፋሪ አይመስለኝም፣ ቴሌ ነው።
የሙስሊም ትሄዳለህ።
اذكر الله، اذكر الله، صل على رسول الله، اذكر الله، اذكر الله.
يا قوم إنما هذه
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። አሕባቢ፣ ዛሬም በአዲስ ቪዲዮ ተገናኝተናል። መሀል መሀል ላይ አሪፍ አሪፍ ቪዲዮዎች ልክ እንደዚሁም ደግሞ የሚደብሩና ልክ እንደዚሁም ደግሞ የምንመካከርባቸው አንዳንድ ቪዲዮዎች አሉ። በአላሁ ስብሓነሁ ወተዓላ ፍቃድ በቆይታችን እንጠቀማለን። ልክ እንደዚሁም ደግሞ ሰሞኑን ስላጋጠሙ አንዳንድ ነገራቶች የምናወራበት ቪዲዮ ይሆናል። እስከ መጨረሻው ማየት እንዳትረሱ። ልክ እንደዚሁም ደግሞ ብዙ ሰው ጋር መዳረስ ስላለበት like እና share አይረሳ። ቀጥታ ወደ ቪዲዮቹ።
دي علامة أنك ناجح.
شاطر شاطر.
በዚህ እድሜያቸው እየተማሩ ነው።
اكتب اكتب عشان تصور.
كتبتها كتبتها مرة كتبتها كتبتها.
ወላሂ መሆን ያለብን እንደዚህ ነው። በቻልነው ያክል በጊዜ መማር አለብን። ወጣት ከሆንን አሁን ባለንበት ሰዓት መማር አለብን። እድሜያችን ሄደ ብለን በሱ ማሰበብ ከኛ የሚጠበቅ ነገር አይደለም። ለዚህ እኮ ነው العلم من المهد إلى اللحد የሚሉት። ዒልም እውቀት ለሰው ልጅ የሚያስፈልገው ወይ ደግሞ የሰው ልጅ መቅሰም ያለበት ከየት ጀምሮ ነው? እቅፍ ውስጥ ካለ ልክ እንደዚሁም ደግሞ አንቀልባ ውስጥ ካለበት ጊዜ ጀምሮ ቀብር ውስጥ እስኪገባ ድረስ ነው ይላሉ። እነዚህ አባቶች በዚህ እድሜያቸው አረብኛን እየተናገሩት መጻፍ ልክ እንደዚሁም ደግሞ ማንበብን አይችሉም። ስለዚህ ምን ማድረግ ጀመሩ? አሊፍ ብለው ከአሊፍ ጀምሮ መጻፍ ጀመሩ ማለት ነው እነዚህ ሰዎች። ስለዚህ ከነዚህ ሰዎች ልንማር ይገባል። ወላሂ ይህንን ቪዲዮ የምታዩት አብዛኞቻችሁ እድሜያችሁ ብዙ ሄድ አይደለም። Analytics ላይ ሳየው የኔን ቪዲዮ የሚያዩት አብዛኞቹ ከ25 እስከ 25 ዓመት ያሉ ሰዎች ናቸው። ተቀሪበን ከ25 እስከ 30 ጭምር ወይ ደግሞ ከ18 እስከ 25፣ ባጭሩ ከ18 እስከ 30 ያሉ ሰዎች ናቸው የኔን ቪዲዮ የሚያዩት አብዛኞቹ ሰዎች ማለት ነው። እዚህ የእድሜ ክልል ላይ ያለን ሰዎች እድሜያችን ሄዷል ብለን በእድሜ ማሳበብ ከኛ የሚጠበቅ ነገር አይደለም።
يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار.
تملكهم وأوتوا
ምን ካልተማረ ቁርአናችንን ልክ እንደዚሁም ደግሞ ደርሳችንን ማንቀራ ከሆነ ልክ እንደዚህ የወጣ አይነት ባህሪ ይኖረናል። ለሰው የምናጎበድርና የምንሰግድ ከሰው ልጅ ከአካሉ ዓሊም ወይ ደግሞ ወልይ ብለን ጠርተነው ከአካሉ በረካን የምንፈልግ አይነት ሰዎች እንሆናለን። ወላሂ እንደዚህ አይነት ክስተት አሁን ላይ እየተለመደ ከመምጣቱ የተነሳ እንደ normal እየታየ ነው። በሀገራችንም የተለያዩ ነገራቶች ስለማይ ማለት ነው። Like አሁን ላይ የአደባባይ ሚስጥር ሆኗል። ወላሂ በጣም የሚያሳዝን ነገር ነው። በተለይ ደግሞ በእስልምና ስም ተሸፍኖ ሲሰራ እንደዚህ አይነት ነገር ልብን የሚያደማ ነው የሚሆነው ማለት ነው። ከዚህ ሁሉ ኮተት ከምንወጣበት ነገር መካከል አንደኛው ዋነኛው ነገር ዒልም ነው። አላህን ስብሓነሁ ወተዓላ ሂዳያ እንዲሰጠን ልክ እንደዚሁም ደግሞ ቀጥተኛውን መንገድ እንዲመራን እየለመን ነው። ዒልም ላይ መበርታት፣ ዒልም ላይ መጠንከር፣ ልክ እንደዚሁም ደግሞ ባወቅናት በትንሽዬ ነገር መስራት ከኛ ይጠበቃል። እንደዛ ከሆነ አላሁ ስብሓነሁ ወተዓላ ብዙ ትላልቅ በሮችን ይከፍትልናል ማለት ነው።
አሩን እህትሽ እኮ የሌለ ቆንጆ ነች።
ዳጊ።
ስልኳ አይ ቁጥሯን ያልኩ።
ስልኳ ሳምሰንግ ነው። ሳፋሪ አይመስለኝም፣ ቴሌ ነው።
ኧረ እኔ ስንት ነው ያልኩ ቁጥሯ?
እንደ ማንኛውም ኢትዮጵያዊ 10 ቁጥር።
09 ብሎ የሚጀምረው
ዘሎ አጠኝ ነዋ ጭራሽ።
Like ቀልድ ነው እና ደግሞ እውነታቸው ነው። የትኛውም ሰው እህቱ ስትነካበት ልክ እንደዚሁም ደግሞ እህቱ የማይሆን ቦታ ማግኘት አይፈልግም። ይህንን ግን ያመጣሁት እዚህ ጋር እንድንስቅ ብቻ አይደለም። በተለይ ደግሞ ልክ እንደ አንድ ወንድ እህቶቻችን ላይ ልክ እንደዚሁም ደግሞ በእኛ ቤተሰብ ላይ እንዲሆን የማንፈልገውን ነገር በሌላው ቤተሰብ ላይ የምናደርግ ከሆነ ይህ ትልቅ ችግር ነው። አንዲትን ሴት ሙዓመላ ስታደርግ፣ ከአንዲት ሴት ጋር የሆነን ነገር ስታደርግ ይህንን ነገር አተርዳሁ ሊእኽቲክ ለእህትህ ትወደዋለህ? ሌላ እንዳንተ አይነት ሰው መጥቶ እህትህ ጋር ያ ከሌላ ሰው ጋር የምታደርገውን ነገር ቢያደርግ እህትህ ጋር ወይ እናትህ ጋር ወይ ደግሞ ዘመዶችህ ጋር ቢያደርግ ትወደዋለህ? የምትወደው ከሆነ ውስጥህ ላይ ያለው ቅናቻ ልክ እንደዚሁም ደግሞ ውስጥህ ላይ ያለው ፍቅር ከጠፋ ይህ ወንድነትህን የሚያጠፋ ነገር ነው። ስለዛ በእህቶቻችን በቤተሰቦቻችን ልክ እንደዚሁም ደግሞ በእናትና በተለያዩ ዘመዶቻችን ላይ እንዲሆን የማንፈልገው በራሳችን ላይ እንዲመጣ የማንፈልገውን ነገር በአጠቃላይ በሌሎች ሰዎች ላይ አናድርግ። የዛን ጊዜ አላሁ ስብሐነሁ ወተዓላ የእኛንም ይጠብቃል ማለት ነው። ወላሂ ወቢላሂ አሕባቢ ስንመከር ልክ እንደዚሁም ደግሞ አላህን ስብሐነሁ ወተዓላ የሚያስታውሰን ሰው ሲመጣ ከምንሰራው ድርጊት ልንቆጠብ የአላሁ ስብሐነሁ ወተዓላ ስም እየተነሳ ወደ አላሁ ስብሐነሁ ወተዓላ መንገድ አንድ ሰው እየጠራን ችላ ልንል አይገባም። ይህንን ያልኩበት ምክንያት አሁን ቀጣይ የማሳያችሁ ቪዲዮ ነው። እስኪ እንየው።
اذكر الله، اذكر الله، صل على رسول الله، اذكر الله، اذكر الله.
ዘፈን እያዳመጠ ነው ያኛው፣ ኮፍያ ያደረገው ሳይሆን cap ኮፍያ ያደረገው ልጅ ማለት ነው።
الله الله ينظر إليك، الله ينظر إليك، الله ينظر إليك، الله ينظر إليك.
እና live ላይ ነው ዘፈን እያዳመጠ ያለው ሙስሊም ነው።
دقيقة يا إخواني.
በዚህ በኩል ያለው ደግሞ ሼክ ነው። ምንድነው የሚያደርገው? በሰዎች live ላይ እየገባ ወይ ደግሞ ሰዎች live ሲገቡ እነሱ ጋር እየገባ ይመክራቸዋል፣ ሰላታቸው ላይ ያስታውሳቸዋል። እንደዚህ አይነት ሼክ ነው። እኔ እስከማውቀው ድረስ በጣም ጥሩ ልክ እንደዚሁም ደግሞ አሪፍ ነገራቶችን እየሰራ ያለ ሰው ነው። እሱ live ላይ ይገባና አላህን ስብሐነሁ ወተዓላ እንዲፈራና ልክ እንደዚሁም ደግሞ እያደረገ ያለውን ነገር እንዲያቆም እየመከሩ ያለበት ሁኔታ ነው። እንየው።
الله ينظر إليك، الله جل جلاله ينظر إليك. والله لو جاء عليك ملك الموت وأنت على هذه الحالة، والله قصتك قصة. استمع مني، رد على أخوك. أنا حطيت لك كتم، لكن بعرف إنك الآن تسمعني، أنا بعرف إنك الآن تسمعني. تذكر الموت، تذكر اليوم الآخرة، تذكر بأن الله ينظر إليك، الله ينظر إليك.
ወላሂ አላህን ስብሐነሁ ወተዓላ ልንፈራ ይገባል። ሞኝ ሲመክሩት የቀኑበት ይመስላል ይላል የሀገራችን ሰው። ወሰደቁ ቢቀውሊሂም። ወላሂ የሚመክረን ሰው ችግራችንን መጥቶ እኛ ጋር የሚነግረን ሰው ያ ሰው የሚወደን ልክ እንደዚሁም ደግሞ የቂያማ ቀን መጥፎ ቦታ ላይ እንዳያየን የሚፈራ ሰው። የሚመክሩን ሰዎች ልናከብራቸው ልክ እንደዚሁም ደግሞ ትልቅ ደረጃ ልንሰጣቸውና ከምንሰራው ስራ ልንቆጠብ ይገባል ማለት ነው። በሚመክሩን ጊዜ የሚመክረን ሰው ማንም ይሁን ማን የምንሰራው ስራ ስህተት እስከሆነ ድረስ ልክ እንደዚሁም ደግሞ አላሁ ስብሐነሁ ወተዓላ የሚያስቆጣ ወይም ደግሞ የዱንያ ህይወታችንን የአኺራ ህይወታችንን የሚያበላሽ ነገር ከሆነ በምንመከር ጊዜ ትልቅ ነው ትንሽ ነው አሮጊት ነች ሽማግሌ ነው ሳንል፣ ወንድ ነው ሴት ነች፣ ሙስሊም ነው ካፊር ነው ሁላ ሳንል ምን ማድረግ አለብን? ከምንሰራው ስራ መመለስ አለብን። የሚመክሩንን ሰዎች ልናመሰግናቸው ይገባል ማለት ነው።
የሚከለክል ሰው የለም። በሃይማኖት ላይ አይደለም። ገባ? ሃይማኖት ላይ አይደለም። ይሄ አውልቅና በቃ አያስፈልገኝም።
ንቀት ነው።
ንቀት ነው። የሙስሊም ልብስ አንተ ትሄዳለህ እንዴ?
የሰውን ሃይማኖት ለመንካት
ሂድ፣ እሺ፣ በቃ ወደ
የምታወሩት ነገር በህግ
በህግ አይመለከተኝም።
አንተ ማለት ከሱ ጋር ነው፣ አንድ ላይ ነው። ቆይ
አንተ እንዴት ትገባለህ?
ወንጀል አልሰራውም እኮ። አይ ሳይሆን አንድ ላይ ናቸው። በህግ አካል ጠይቁት። እሱ የጠፋው ጥፋት ካለ በህግ አንድ ላይ ናቸው አይደለም።
የእነዚህ ሰዎች ዓላማና ድርጊት ግን ወላሂ ገርሞ የሚገርም ነው። ልክ እነዚህም ደግሞ ትኩረት ለማግኘት የሚጥሩበት መንገድ ወላሂ በጣም ግራ የሚያጋባ ነገር ነው። ሁላችንም በምናውቀው ሁኔታ እነዚህ ሰዎች ሲሰብኩ ጥሪ በሚያደርጉ ጊዜ ሰው ትኩረት አይሰጣቸውም። ለምን እንደሆነ ብዙዎቻችን እናውቃለን። ስለዚህ ምን ማድረግ ጀመሩ? ትኩረት የሚያገኙበትን ነገር አንድ በአንድ መፈጸም ይጀምራሉ ማለት ነው። ከዛ መካከል አንዱ የሙስሊምን ልብስ መልበስ በጀለቢያ ልክ እንደዚሁም ደግሞ የእስልምናን ማንነት ተጎናጽፈው ዳዕዋ የሚያደርጉ ሰዎች እንዴት በሰው እንደሚታጀብ የሚታወቅ ነው። አላሁ ስብሐነሁ ወተዓላ ይቀበላቸው። ስለዛ እነዛ ሰዎች ዳዕዋ ሲያደርጉ ብዙ ሰው ይታደምላቸዋል። ልክ እንደዚሁም ደግሞ ትኩረት ያገኛሉ። ይህ ሰውዬ ደግሞ ጀለብያ ለብሶ ኢየሱስ ያድናል ብሎ ሲጣራ ይበልጥ ትኩረት ያገኛል፣ ሰውን ይስባል። ይህ ነው ሀሳባቸው። ወላሂ ኡላኢከ ከልአንዓሚ በል ሁም አደል። እውነትን ከመመርመር ይልቅ ልክ እንደዚሁም ደግሞ ሐቅ የቱ ጋር ነው ያለው የሚለውን ከማጣራት ይልቅ የሚያደርጉት ምንድን ነው? በሰው ደካማ ጎን ላይ የገቡ በሚያስፈልገው ነገር ንግግር በሚፈልግ አካል የእነሱ ንግግር እንዴት ማድመጥ እንዳለበት እያሰቡ ልክ እንደዚሁም ደግሞ እያሰላሰሉ በዛ ደካማ ጎን የመግባት ሀሳብ ነው ያላቸው። አላሁ ስብሓነሁ ወተዓላ ይምራቸው። አላሁ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ያምጣቸው። አሕባቢ፣ የዛሬ ቪዲዮአችን ይህንን ይመስል ነበረ። በአላሁ ስብሓነሁ ወተዓላ ፍቃድ እንደተጠቀማችሁበት ተስፋ አለን። ፈሰላሙላሂ ዐላ መን ተበዐል ሁዳ።